ነፍሱን ይማርና ከጠቅላይ ሚኒስትር መለስ ዜናዊ ጎን ቁጭ ብሎ ምን እንዴት እያሽቃበጠ እንደነበረ በራሱ ብሔር። እንደውም እሱን የነገረን መጀመሪያ አማራ እንደሌለ እሱን የነገረን፣ አማራ መባል የለም፣ እንደውም እቺ ላይኛዋ ሸዋ እንኳን እቺ መራ ቤቴ ምናምን እያለ ነበር ሳወራ የነበረው ማለት ነው። አብዮትም ደግሞ ልክ እንደመጣ ከአብዮት ጋርም እያሽቃበጠ ነበር ሰውዬ ማለት ነው። ከዛም አልፎ ባለፉት ወር አካባቢ ምን እያለ ነበረ? አብይ ሰይፉን መምዘዝ አለበት፣ ህፃናቶችን መጨፍጨፍ አለበት፣ ህፃንን መግደል አለበት እያለ የነበረ ሰው ነው። በነገራችን ላይ ኮሮናን አመሰግነዋለሁ። ክብር ክብር ለኮሮና። ኮሮና እንደውም እኔ አሁን አሁን የኮሮና እድሜ ይርዘም። እኔ የፈለጋችሁ ተቃውሙኝ። እኔ ኮሮናን ያቆይልን። ለምን እንደዚህ አይነት መርዘኛ መርዘኛ ሳብ እያደረገ ይወስድልኛል። በቃ ሳብ እያደረገ ኮሮና በጣም እኔ እንደውም ኮሮናን አመሰግነዋለሁ። ይቆይ፣ ኮሮና መቆየት አለበት። እንደውም የእሱ vaccine ራሱ ባይገኝ ጥሩ ነው። ለምን እንደዚያ መርዘኛ እንደዚያ ተንኮለኛን የሀገር ጠላት የብሔር ብሔረሰቦች ጠላት የሆነውን እየመዘዘ ያውጣልኝ። እና አንዳንዶቻችሁ ደግሞ አላችሁ የመጣችሁ page ላይ ኦሮሞ እንደዚህ አይደለ የኛ ባል አይደለም፣ ገደል አባገባ ከሱ ጋር ከፈለግ ገደል መግባት ትችላለህ። እኔ page ላይ መጥተህ ግን block አደርጋለሁ። ያንተን ጽሁፍ ካየሁ ምናምን ኦሮሞን አከስንቀቡ እንደዚህ የለውም ምናምን እያልክ ሞትን አትመኝ ምናምን። እንደዚህ አይነት ሞት ካልተመኘው ለማን ነው መኝ? እና ትግል እዚህ ጋር ነው ችግራችን። አንዱ ችግራችን ይሄ ነው። ትግል ምንድን ለምን እንደምንታገል? ትግል እኮ የምንታገል ገለን ጠላታችንን እኛ ደግሞ እኩልነትን ልናመጣ ነው አይደል እንዴ? አገርን እየፈጀ ያለ ህዝብን የማባላ ተንኮለኛን ማጥፋት ነው ያለብን። የኦሮሞ ጠላቶች፣ የኢትዮጵያ ብሔር ብሔረሰብ ጠላቶች አንድ በአንድ ይመዝዛሉ። ቀጥሎ ደግሞ ማን ነው? አሁን ዛሬ መስፍን ወልደ ማርያም ነው አይደል? ጠብቁ ደግሞ ካሳዬ ጨመዳ ነው ምናምን ያምርኮኛ አለ እሱ ነው። አብዮትም ትሄዳለች። አብዮትም አትቆይም። አብዮት አሁን ደንግጣለች። በነገራችን ላይ በአብዮት በኩል ያለም ዜና አለ፣ ሌሎች ዜናዎችም አሉ። አብዮትም ትልቅ ድንጋጤ ውስጥ ገብቷል። ትልቅ ችግር ውስጥ ነው ያለው አብዮት በአሁኑ ሰዓት። መከላከያ ብርሃኑ ጁላ ነው ሰው እያየ ያለው። ብርሃኑ ጁላ እድሜ ልኩን በመላላክ ወገቡ የጎበጠ አንድ ማየም ነው። ምንም ነገር እድሜ ልኩን ከመላላክ ውጪ ምንም ነገር ያደረገው ነገር የለም። ሙርከኛ ነው ብርሃኑ ጁላ ማለት የደርግ የሻቢያ ሙርከኛ ነበረ። ሻቢያ ማርኮት ለህወሓት ሰጠ። ህወሓት ደግሞ ያኔ ኦፒዲዮን ሲሰሩ ከዛ ውስጥ አንዱ ነበረ። ሙርከኛ ነው ብርሃኑ ጁላ፣ ሙርከኛ ነው እንጂ ምንም ታጋይ አይደለም። እየወጣ ዝም ብሎ በቀባጠር ዛሬ ሙርከኛ ነው እንዳለ ይሰባሰቡ። አሁን እነዚህ ብልጽግና ባሉ እንዳለ ሙርከኞች ናቸው። ሙርከኞች ተስፋ ቆርጧል። አብዮትን ሰምታችሁታል። ካድሬዎቹ ምን ስናገራቸው እንደነበረው የመጨረሻ እንትን ካለኝ እኔ አንድ አውሮፕላን ይዤ እንደ መንጌ እቀደዋለሁ ነው ያለው። ደርሷል ሰዓቱ። አዲስ አበባ ላይ ያለውን ነገር፣ ሌላ ኦሮሚያ ላይ ፊንፊኔ ላይ ያለውን፣ ሌላ ኦሮሚያ ላይ ያለውን ነገር፣ ኢትዮጵያ ያለውን ነገር ደውሉና ቤተሰብ ዘመድ ካላችሁ ጠይቁ ምን እየሆነ እንዳለ። Especially ፊንፊኔ ውስጥ፣ አዲስ አበባ ውስጥ ከአንድ መንደር ወደ አንድ መንደር ለመሄድ ሶስት አራት ቦታ ፍተሻ አለ። ሶስት አራት ቦታ ማለት ነው። እያስወረዱ ምናምን ነው ፈትሹ። ከክፍለ ሀገር ወደ ክፍለ ሀገር የሚሄድ መኪና በየቦታው ኬላ አለ። ይሄን ያህል ደንግጠዋል። መከላከያ ውስጥ ደግሞ አሁን የተሰማ ነገር አለ። መከላከያ ውስጥ፣ የኢትዮጵያ መከላከያ ውስጥ ትልቅ ችግር አለ። ትልቅ ያለ መተማመን ውስጣቸው ገብቶ ምን እንሁን እያሉ ከህዝብ ጋር መቆም አለብን እያሉ ያሉ አሉ። የእሱ አሸርጋጆች ደግሞ የሆኑ አሉ ደግሞ። እና መከላከያው ለሁለት ተከፍሏል። እስቲ አሁን የተለያዩ አሁን እስቲ የብልጽግና ደጋፊ ነው የሚሉ ወይም ደግሞ የብልጽግና ፍርፋሪ ለቃሚዎች አሁን በውጭ ያሉትን እያለቀሱ ነው ሰሞኑን። ትላንትና ነው ከትላንት ወዲያ አንድ ሁለት የተለያዩ ሰዎችን እያዩ ነበር። በጣም ከመደንገጣቸው የተነሳ ኢትዮጵያን እናድን፣ ኢትዮጵያን ማዳን አለብን ምናምን፣ ልክ ኢትዮጵያን ለነሱ አደራ ተብሎ እንደሰጣቸው ማለት ነው። የኢትዮጵያኖች አምላክ ደግሞ ይሄው ጀምሮታል። እነ መስፍንን መስፍን ወልደ ማርያም ማለት የዛች አገር ለዘመናት ያችን አገር ስበክል የኖረ መርዘኛ ሰው ዛሬ እግዚአብሔር ነቀለው። በዚህ አንዳንዶች የኦሮሞ ነኝ ምናምን የምትሉ እያየ ነው RIP የምትሉ ምናምን፣ እኔ እንደዛ ሰዎች ኦሮሞነታቸው ያጠራጥረኛል። መስፍን ወልደ ማርያምን RIP የሚል፣ rest in peace የሚል ኦሮሞ ካለ ወይ የፍርፋሪ ለቃሚ ነው፣ ወይ ሆዳም ነው፣ ወይ ደግሞ ኦሮሞ ራሱ አይደለም ያ ሰው። ያ መስፍን ወልደ ማርያም እንደውም መቃጠል ያለበት ነው። እንደውም ሬሳው መቀበር የለበትም፣ መቃጠል አለበት። ያ የሞተው ሬሳ ከዛ ከሆስፒታል ወጥቶ መቃጠል ያለበት ሰው ነው መስፍን ወልደ ማርያም ማለት። የኢትዮጵያን ሕዝብ ሳቃጥል የነበረ ነው። የኢትዮጵያን ሕዝብ ሳቃጥል የነበረ ነው። በጣም ተንኮለኛ፣ እድሜ ልኩን መርዝ ረጭ የነበረ መርዘኛ ነው። ዛሬ እግዚአብሔር እሱ ሰይፍ መምዘዝ ነበረ። ሰይፍ መምዘዝ አለብህ እያለ እግዚአብሔር ደግሞ ታላቅ ስለሆነ የራሱን ሰይፍ መዘዘበት። የእግዚአብሔር ሰይፍ ይቀድማል ከሰው። እና this is good news, this is good news። በዚህ የማይደሰት ኦሮሞ ካለ፣ በዚህ የማይደሰት ብሔር ብሔረሰብ ካለ፣ በዚህ የማይደሰት ትግራይ ካለ እኔ ያጠራጥረኛል። ምን እንትን ካለ ለምን መልካም ሰው ከሞተ እኔ በሰው ልጅ ሞት ደስተኛ አይደለሁም። ግን እንደነዚያ መርዘኞች መነቀል አለባቸው። መርዝ ነው ይሄ መርዝ ነው፣ መርዝ ነው ዛሬ የተነቀለው ኢትዮጵያ ውስጥ። የቀሩትም ይነቀላሉ። ጠላቶች ነፍጠኛ የሚንበረከክበት ቀን እየመጣ ነው፣ ሩቅ አይደለም። ነፍጠኛ የተባላ ነው ያለ በየቦታው። እና እንደዚህ ደስ እንደውም እኔ አሁን ቆይ group ሰብሰብ አድርጌ ዴበላንዴ ነው የምለው። ዴበላንዴ መስፍን የተነቀለ እንዴ? ያ ለነገሩ የእሱ ዳይፐር ራሱ አገሪቷን አገምቷት ነበረ። እውነቴን ነው። ዳይፐር ተሸክሞ ነው የሚሄድ። በዛ ላይ ኦክሲጅን ተሸክሞ ነበር የሚሄድ። ስንት ኦክሲጅን የጨረሰው ያ ሽማግሌ እኮ ስንት ኦክሲጅን። በነገራችን ላይ እንትናም ሆስፒታል ገብታለች አሉ። መዓዛ መሐመድ፣ መዓዛ መሐመድን ካወቃችኋት የመዓዛ መሐመድ ማለት የአባይ ሚዲያ ጋዜጠኛ የዛሬ 2 ሳምንት ነው ምናምን ከእሱ ጋር interview ስታደርግ ነበረ። እሷም ኮሮና ተከትባለች አሉ። እና መስፍን ወልደ ማርያምን ያን የበሰበሰ ሽማግሌ ኮሮና ነው ይዞት ላጥ ያለ ማለት ነው። ክብር ለኮሮና፣ ክብር ለኮሮና። ኮሮና ከፍ ከፍ ይበል። ኮሮናን ያቆየው እግዚአብሔርን። ኮሮና እድሜው ይርዘም፣ እድሜው ይርዘም የኮሮና እውነት። ለምን ለካ ኮሮና እኔ አሁን ገና ድሮ በፊት እውነት አንዳንድ ነገር ከዶናልድ ትራምፕ ጋር፣ ዶናልድ ትራምፕ ለምንድን ነው ቻይናዎችን እንደዚህ የምናገራቸው ምናምን እያልኩ እንትን ማለት ቻይኖችን በጣም እኔ እጠላቸዋለሁ። በጣም የምጠላቸው ቻይኖችን ማለት ነው። በሰውነታቸው ሳይሆን የሚሰሩት በእነሱ በሚሰሩት ተንኮል ማለት ነው። አሁን ሳስብ እንዴ ወይኔ ቻይና በድያቸዋለሁ፣ ይቅር በሉኝ እያልኩ ነው። ይቅር በሉኝ፣ ይቅር በሉኝ። ለምን እንደዚህ አይነት ተንኮለኛን፣ እንደዚህ አይነት መርዘኛን የሚመዝ በሽታ ማምጣት ማለት እንዴ እንደዚህ አይነት መቅሰፍትም ያስፈልጋል። እንደዚህ አይነት ተንኮለኞችን መዞ የማወጣለንን ለምን ይህን ቅዘና አግኝቶ እንኳን ለመግደል ትንሽ ይከብዳል። ግን እንደዚህ ይሂድ እየመዘዘ ምናምን እዛ ይክተተው ጉድጓድ። እና እስቲ ብዙ ነገሮች ሌሎች አገር ላይ እየሄዱ ያሉ ነገሮች ብዙ ነገሮች አሉ። መስከረም 30 እያንዳንዶቻችሁ መስከረም 25 ነው basically፣ ግን መስከረም 30 ተዘጋጁ። የኢትዮጵያ ብሔር ብሔረሰቦች እያንዳንዱ ሰው መንደሩን መጠበቅ አለበት። ከመስከረም 30 በኋላ ምንም ማንም ስልጣን የለውም ኢትዮጵያ ውስጥ፣ ማንም ማንም ስልጣን የለውም። ማንም መጥቶ ላዝ አይችልም። የመንደር ካድሬ ላዝ ከመስፍን ወደ መስፍን ላኮ፣ ወደ መስፍን ወልደ ማርያም መላክ ነው። እሱንም አናቱን እያልክ መላክ ነው ወደዛ እንጂ እንደዚህ እንትን የለም። ማንም እንትን የለም። በተለያዩ በኦነግ በኩልም ኦነግም ጠንክሮ እየመጣ ነው ያለው። ብዙ ነገር ልታየው ነው። ይሄ ሰበር ዜና ሌላኛው ማለት ነው። ኦነግ በጃልመሮ የሚመራ እና በሌላ ሌሎች ክንፎችም አሉ ጠንክሮ ሲዘጋጅ ነበረ the whole time። ይሄን ሁሉ ጊዜ እኛ እንደው ምን ነበረ ምናምን እያል ብዙ ነገር እያል ነው ጦርነት ላይ ነበሩ። The same time ደግሞ ብዙ military ይሰሩ ነበረ። ብዙ የተገነቡ military ዎች አሉ በየቦታው።
ለምን ከመስከረም 30፣ መስከረም 30 ማለት exactly የዛ ቀን ይሆናል ሁሉም ነገር ይሆናል ማለት አይደለም። ከዛ በኋላ ያለው ነገር መዋቅሮች ቀበሌና ወረዳ ላይ ያሉ ክፍለ ሀገሮች ላይ እንዳለ ፈርሰዋል። አንድ ያለችው የብልጽግና መንግስት ወይም ደግሞ የዱርዬ ቡድን አንድ ያለችው ምሽግ ፊንፊኔ ነች፣ አዲስ አበባ። ከዛ ውጭ እንትን የለውም። እሷን ደግሞ በመከላከያ ከቧት እየጠበቋት ነው ያለው እና ሌላ ቦታ ላይ ምንም አቅም የለም። ሌላ ቦታ ላይ ደክመዋል። እና ከትግራይ በኩልም ጠንከር ያለ ነገር ይመጣል ብዬ እየጠበቅኩ ነው። በደንብ እዛ ላይ እዛም አንዳንድ ነገር እየሰማሁ ነው። ብዙ ነገሮች እየመጡ ነው። በዚህ ማይሳተፍ የብሔር ብሔረሰብ ካለ በታሪክ ይቆጭሃል። እውነቴን ነው። ለሌላው ታገሉ አይደለም፣ የራሳችሁን መንደር ነፃ አውጡ። ማንም ካድሬ ከመስከረም 30 በኋላ ማንም ካድሬ ላዛችሁ መብት የለውም፣ አቅም የለውም፣ ስልጣን የለውም። ማንም ሰው ማንም የማዘዝ ስልጣን የለውም ኢትዮጵያ ውስጥ ከመስከረም 30 በኋላ ሁሉም ሰው እኩል ነው። አንተም በሰፈር ጠቅላይ ሚኒስትር ነህ የዛች ሰፈር። ሁሉም ሰው ሁሉም በተወለደበት አካባቢ የዛ መንደር ጠቅላይ ሚኒስትር ነው፣ ጠባቂ ነው፣ መከላከያ ነው። ባለክ ነገር ስለትን ያለህን ነገር አዘጋጅ። በቃ የመጣብን ቂጡን ወጋው፣ ምንም ሌላ ምንም የምታደርገው ቂጡን ወጋው። ከዛ በኋላ ጩቤን ይዞ ይሩጥ። ከቻለ ይነቅላል፣ ካልቻለ አብሮ እያነከሰ ጉድጓድ ይገባል። ምንም እንትን የለም። ብዙ ነገሮች አሉ። እስቲ ነገ ምናምን ይዘናቸው የምንመጣ ነገሮች አሉ like የምናወራበት። ግን በገንዘብ በኩልም ችግር አለ። ብዙ መጀመሪያ ለአብዮት ሳሽቃብጡ የነበሩ ብልጽግናን ስሉ የነበሩ በሙሉ አሁን እንዳለ ወደሱ ዞረዋል። ለምን? ገንዘባቸው የተዘረፈ ነው ያለው። ብዙ ሰው አዲስ አበባ ላይ ፊንፊኔ ላይ ብዙ ሰው ገንዘቡን የተዘረፈ ነው ያለው። በጣም ማንም ደስተኛ አይደለም በዚህ ሰውዬ፣ ማንም ደስተኛ አይደለም። እና የራሱን የሆኑትን የራሱን የነበሩትን ደጋፊዎች ሁሉ እያጣለበት ጊዜ ላይ ያለ ነው። እና ለዚህ አንዳንዶቻችሁ ህልመኞች ተስፋ ቁረጡ። ካሁኑ ተስፋ ቆርጣችሁ ከህዝባችሁ ጎን ቆሙ። ከህዝባችሁ ጎን ሆዴ ይሞላል ብላችሁ ለሆዳችሁ ወደዛ የተቀላቀላችሁ ካላችሁ ተስፋ ቆርጣችሁ ከህዝባችሁ ጎን መቆም አለባችሁ። ለምን? ብዙ አደጋ እየመጣ ነው። እቺ ሀገር ልትፈርስም ልትቀጥልም ትችላለች። ሁለት ነገሮችን ይዛ አሁን ኢትዮጵያ አሁን ባለችበት ደረጃ ሁለት ነገር ነው ይዛ እየመጣች ያለችው። አንድ ለመፍረስ እያዛጋች ነው ያለችው፣ ልትፈርስ። አሁን እኛ ስለ ሩዋንዳ ምናምን ምናምን አውርተናል ብዙ ነገር። ሩዋንዳ እንደዚህ ነበረ፣ የሩዋንዳ እልቂት ምናምን ይባል ነበረ። ከሩዋንዳ የባሰ እልቂት ኢትዮጵያ ውስጥ እየመጣ ነው ያለው። ይሄን ደግሞ ብዙ ሰው በአይኑ ካላየ አያምንም፣ ካላየ አያምንም። ከዚህ በፊት ከአመት ከ2 አመት በፊት ያልናቸው ነገሮች እያንዳንዱ ተፈጽሟል። ስለ አብዮት ስንናገር የነበረው ነገር እያንዳንዱ ነገር ሆኗል። ይሄን ደግሞ ለማየት ወደ ኋላ ሄዳችሁ ቪዲዮ check ማድረግ ነው ያወራንበትን። አሁንም ኢትዮጵያ ውስጥ ትልቅ እልቂት እየመጣ ነው ያለው። ትልቅ፣ በጣም ትልቅ። ለዛ ነው የፌዴራሊስት ኃይል ከመቼውም ጊዜ በላይ የፌዴራሊስት ኃይል አንድ ላይ መጥቶ አንድ ላይ መነጋገር ያለበት፣ የምስማማውን መንግስት ማቆም ያለበት። አብዮት ምንም አቅም የለውም ካሁን በኋላ፣ የምንም ነገር አቅም የለውም አብዮት ካሁን በኋላ። እና ብዙ ለውጦች እየመጡ ነው። ብዙ ነገሮች የሚቀየሩ ነገሮች አሉ። በየቀኑ እያየን ነው። ነገሮች እየተለዋወጡ ነው ያሉ። አሁንም እየተለዋወጡ በየሳምንቱ በየቀን እየተለዋወጡ እየመጡ ያሉ ነገሮች አሉ። ቤተሰቦቻችሁን ንገሯቸው። ውጭ ያላችሁ ቤተሰቦቻችሁን ተዘጋጅቶ ራሳችሁን አዘጋጅቶ መጠበቅ አለባችሁ። ለማንኛውም ነገር ብዙ ነገር መጣባቸው ነገር ይኖራል። ብዙ ነገሮች በየቦታው ብዙ መፈነዳ ነገር አለ። ብዙ የሚፈነዱ ችግሮች አሉ በየቦታው። ይሄ ስለሆነ በዝግጁነት ራስን ለመከላከል ቤተሰብን ለማዳን ሁሉም መዘጋጀት አለበት ባለበት ሁሉም። ሌላኛው የእሬቻ ጉዳይ ነው። እሬቻ ማንም ልነግረን አይገባም። ለኦሮሞ ሕዝብ የኦሮሞ ወዳጅ የሆነ መጥቶ አብሮ ያከብራል በዓሉን። ያልፈለገ መቶ ይችላል። አብዮትም ሆነ ነፍጠኛም ሆነ ማንም በኦሮሚያ ምድር ላይ የማዘዝ መብት የላቸው። ምን ያህል ሰው እዛ ላይ መገኘት እንዳለበት፣ ምን ያህል ሰው መገኘት እንደሌለበት እነሱ ሊነግሩን አይገባም። ቄሮ ከየቦታው ተዘጋጅቶ እየተነነ ነው ያለው፣ ወደ ፊንፊኔ እየተነነ ነው ያለው፣ እየሄደ ነው ያለው። ብዙ ሌሎች መጡም ነገሮች አሉ። ከዛም በኋላ ብዙ ነገሮች ይደረጋሉ። ይሄ የለውጥ እሬቻም ነው። የለውጥ እሬቻ ነው። እሬቻ ብቻ ለመጨፈር ለመዝለል አይደለም። የለውጥ ስለሆነ እዛ ላይም ብዙ ቄሮች በየቦታው እየሰሩ ነው ያሉ፣ እየሄዱ ነው ያሉ። ተጀምሯል ወደዛ መሄድ። ብዙ ነገሮች በየቦታው መንገድ ተዘግተዋል። በየቦታው ኬላ ነው ያለው። Like በየ5 ኪሎ ሜትር ኬላ አለ አሉ። በየ5 ኪሎ ሜትሩ ኬላ አለ። አውርዶ ፓንት ሁሉ ሳይቀር እያወለቁ መፈተሽ ተጀምሯል። ልንገራችሁ፣ እያስወለቋቸው ሴቶችን ወንዶችን እየበረበሩ መኪናውን እያገላበጡ ከስር እየፈተሹ ነው ያሉ እና እየፈተሹ እንትን እያሉ አንዳንዶቹ ብዙ ቦታ ላይ ቄሮ ታስሯል። ብዙ ቦታ ላይ እያሰሩ ነው። ግን ምን ያህል ኦሮሞውን ቄሮ ማሰር ይችላሉ? ምን ያህል? እዛ ጋር እኮ መጣ በሚሊዮን ህዝብ ነው። 100,000 አሁን እስካሁን 200,000 ምናምን ሰው ታስሯል። እስካሁን የታሰሩት ማለት ነው። ሌላ አሁን በዚህ ኢሬቻ ላይ ሌላ 200,000 በአንድ ቦታ ማሰር ይችላሉ? 300,000 ማሰር ይችላሉ? አይችሉም፣ አይችሉም። ኦሮሞ ከፈለገው ነገር ከሚሄድበት ነገር ማንም ላስቆም የሚችል ኃይል የለም። ያ ስለሆነ ቄሮ ከመቼውም ጊዜ በላይ ተዘጋጅታችሁ መሄድ አለባችሁ። ወደዛ ስትሄዱ ደግሞ ራሳችሁን መጠበቅ አለባችሁ። ምን እንደመጣ ምን አይነት ነገር አይታወቅም። ለሁሉም ነገር በደንብ ቄሮ ተዘጋጅቶ መሄድ አለበት። ስንቃችሁን ብትችሉ ምግብ ከማንኛውም ሬስቶራንት ፊንፊኔ ላይ ባትበሉ ይመረጣል። ለምን? ነፍጠኞች መርዘኞች ስለሆኑ መርዝ ጨምሮ ይሰጣቸዋል። ይሄ መታወቅ አለበት። ነፍጠኞች መርዘኞች ስለሆኑ በመርዝ ላጠቋችሁ ስለፈልጉ ምግቡ ላይ እህሉ ላይ መርዝ ጨምሮ ይሰጣቸዋል። ያ ስለሆነ ከማንኛውም ሬስቶራንት እንደ አጋጣሚ የኦሮሞ ሬስቶራንቶች ያሉ የምታውቁት ምናምን እዛ ሄዳችሁ መጠቀም ትችላላችሁ። ከዛ በቀር ግን ማንኛውም ሬስቶራንት የጉራጌ ነው የእንትና ነው ምናምን የሚባል ነገር የለም። እንደዛ የሚባል ነገር የለም። ራሳችሁ መጠበቅ አለባችሁ። በዚህ ላይ የፊንፊኔ ቄሮች ደግሞ ወንድሞቻችሁን የሚመጡትን ወንድሞቻችሁን ከተለያየ ቦታ ከተለያየ ክፍለ ሀገር መጡ ከተለያየ ገጠር አዲስ አበባን በደንብ ላያውቁ ይችላሉ። መንገድ በመምራት መንገድ በማሳየት በመርዳት አንዳንድ ነገር መተባበር አለባችሁ እና ይሄም በደንብ መታየት ያለበት ነገር ነው። ሌሎች ሌሎች ነገሮችንም እየመጣን እንትን እንላለን። እስቲ የተወሰነ ሰው ሀሳብ እቀበላለሁ። በዚህ በመስፍን ወልደ ማርያም ላይ ያላችሁን ደስታ መናገር ፈልጉ ካላችሁ ደስታችሁን መግለጽ ትችላላችሁ። በሌሎች ነገሮች ላይም አንድ ሰው ሰራ ሰው ጋብዝና እኔም ጨርሳለሁ። እንትን ካላችሁ አንዳንድ አሳዩኝና አስገባችኋለሁ። እና ደስ ይላል። እኔ እንደዚህ አይነት የበሰበሱ ጥንብ ሽማግሌዎች ስጠፉ እኔ ደስ ይለኛል በጣም። እና አንዳንድ ሰው በሰው ሞት እንዴት ነው የምትደሰት ምናምን ለምንድን ነው እንደዚህ እንዴ? በዚህ ሽማግሌ ካልተደሰትኩ በማን ነው የምደሰት? እኔ ምን ያስደስተኛል ሌላ ምድር ላይ? ህፃናቶችን ግደሉ የምል፣ ምስኪን ድሃን ጨፍጭፉ የምል፣ በዚህ ደስተኛ ካልሆን በማን ነው ደስተኛ የምንሆን? አንተ ግም የግም ልጅ ሁለተኛ አትመለስም፣ ጥፋ ከዚህ ጋር። እና እስቲ አለም እስቲ የተወሰነ እንትንልና ከዛ አለም አትመልሽም። Okay ያሲን እስቲ ላክልህ። ያሲንም አልቻልኩም ላስገባክ። I think follow ማድረግ አለብህ፣ ወተክ follow ማድረግ አለብህ። ፍቅርነ ጌታዬ ልክ ያለው okay። ፍቅርነ ጌታ እንትን decline እንዳደርግ አለም ልኬ ነበር እኮ፣ decline እንዳደርግ ስልክላችሁ decline አታርጉ።
Hello.
Hello, hello።
ይሰማል?
አይ ይሰማል። ቀጥይ እስኪ ሀሳብሽን እስኪ።
ሰላም ነው?
አሎ አሎ፣ እግዚአብሔር ይመስገን። እንዴት ነሽ?
አለኝ፣ እግዚአብሔር ይመስገን። በጣም ጥሩ ዜና ነው። በጠዋት ጥሩ ዜና ነው ሰማው ከአንተ። እንደውም አብዩን ብጨምር እግዚአብሔር እኔ
ይሄዳል፣ ይመጣል፣ ይመጣል። ቅርብ ነው። ይመጣል፣ ቅርብ ነው እሱ።
ይሄ ደግሞ ደንቆሮ ኦሮሞች፣ ኦሮሞ ሳይሆኑ ነፍጠኞች ነው። ይሄ እኮ በኦሮምኛ የሚናገሩ ነፍጠኞች ብዙ አሉ እኮ፣ ኦሮሞ መሰልክ እንዴ? ስለዚህ ይሄ የኦሮሞ ጠላት ብቻ ሳይሆን walumaa galatti የኢትዮጵያ ጠላት። ኦብዶም ኮሮና አንተ እንዳልክ እንደውም እኔም ቢሞት እኔ ምንም አይጠቅም። እንደዚህ አይነት የኢትዮጵያ ጥላቶች ቢሞት ምንም አይቆንጭም። ይሄ የሁላችሁም ጥላት ነው። ነገር ግን እነኚህ የኢትዮጵያ ጠላት ናቸው። እንደዚህ ዋና ዋና ግንዶች ብትለቅም ኮሮና እንደዚህ አሁኑ እንዳይሄድ ኮሮና መኖር አለበት።
ኧረ ኮሮና አይቆይ፣ ኮሮና መቆየት አለበት።
ስለዚህ እዚህ ጋር ደግሞ የምትንጫጩ ለምን እንደዚህ ትላላችሁ? በአናታቱ ተዘቅዘቁ። አሁንም አብዩም ይጨመር፣ ዳንኤል ክርቢቱም ይጨመር።
አይቀርም።
ስለዚህ አይቀርም። የምትንጫጩ ራሳችሁ ጉዳይ፣ የፈለጋችሁ ማለት ትችላላችሁ። የሚደሰት መፍቱ ነው። እናንተ ደግሞ የምታለቅሱን ትችላላችሁ። ሄዳችሁ ከሰውየው ከተመለሰ ማልመለስም ትችላላችሁ። ስለዚህ የኢትዮጵያ ጥላት ይሄ ምንም አያዛዝነው። ምንም እንደዚህ የሰው ህይወት ላይ ግደሉ የሚል ሰው እኔ እሱ እኮ እንደ የሰው ህይወት ላይ የወሰነ አይደለም እንደ የራሱን እንትን ጨርሶ ህፃን ልጅ ላይ የወሰነ ነው። ስለዚህ ይሄ ሽማግሌ እንደውም እዛ ቁጭ ብሎ ተንኮል ከማሰራት ውጭ ምንም አይሰራም።
እውነት ነው።
እንደዚህ ቢሞት ጥሩ ነው። አዎ ይሄ የአንተ ሀሳብ ደግፋለሁ። የምንጫጭ ራሱ ጉዳይ ምን አገባኝ። ስለዚህ እሬቻ ደግሞ የኦሮሞ ልጆቹ ያው አሁን ኦፒዲኦ በጣም እንትን ያለች ነው፣ እየፈራች ነው፣ በጣም የቀዘነች ነው፣ ቅዘኑ እየለቀቀች ነው። ስለዚህ ምን እንደምንም ብላችሁ ማክበር አለባችሁ። ተነቀቁ። ስለዚህ ኦፒዲኦ ደግሞ መቼም የነፍጠኛ ሀሳብ የያዘች ነው። ለምን ይከበራል ፊንፊኔ ላይ ያሉ ነው። ስለዚህ ኦፒዲኦ ደግሞ መቼም የአበው እንትኑ የነፍጠኞቹን ሀሳብ ምንም ቢሆን ትቀበላለች፣ ትፈራለች። ሚስትውን እኔ አላቅም። ስለዚህ በርቱ የኦሮሞ ልጆች፣ የሌላ ብሔሮችም ደግሞ ከሄዳችሁ ትችላላችሁ፣ ባትሄዱም ደግሞ መልካም አመት በዓል ይሆናል። በቃ ቻው።
እሺ። የፈለገ እዚህ ጋር ልንገራችሁ፣ የፈለገ መንጫጫት ይችላል። መስፍን ወልደ ማርያም በመሞቱ የምትንጫጩ ካላችሁ ተንጫጩ። እኔ እንደውም እንዳይቀበር ነው ፈልግ። እኔ አሁን እያናደደኝ ያለው ምን እንደሆነ ታውቃላችሁ? እኔም በጣም አሁን እያናደደኝ ያለው መቀበር የለበትም፣ መቃጠል ነው ያለበት። ለምን በህፃናቶች በንጹሃን ህፃናቶች ህይወት ላይ የሚፈርድ ፈራጅ ገዳይ ነው ሰውየው። እኔ የአንድ ንጹህ ማንም ብሔር ይሁን ከምንም ብሔር ይሁን አንድ ንጹህ ሰው ብሞት ያሳዝነኛል። እንደዚህ ያን ነገርም አልናገርም። ግን እንደዚህ አይነት መቅሰፍት፣ እንደዚህ አይነት መርዝ ተንኮለኛ ስሞት ኢትዮጵያ ዛሬ ነው እንጂ ይበራላት። ሳሚ እስቲ አስገባ። ሳሚ ማን ነው? ሳሚ follow ማድረግ አለብህ። ሳሚ ማን follow አድርግ እንዳስገባ ከፈለክ አስገባለሁ። ሳሚ follow ማድረግ አለብህ መሰለኝ፣ ጓደኛዬ አይደለም። እና ይሄ ደስታ ነው በእውነት ለብዙዎች የደስታ ቀን መሆን አለበት። ሰላም።
ሰላም።
አለን አለን። እስቲ ሀሳብን አጠር አድርገው ወንድማችን። ይሰማል አይሰማም? Okay ሳሚ እስቲ ሳሚ አሁንም አልቻልኩም። ወይ friend request ላክና ከዛ እንትን okay ማሚ okay ላስገባሽ።
ማሚ አንቺንም አልቻልኩም። አሮን ነው ማሚ ጓደኛ አይደለም፣ follow ማድረግ አለብሽ። ሳሚ እምቢ አለኝ ታውቃለህ። አንዳንዶቻችሁ ጓደኛ ካልሆን ላስገባችሁ አልችልም። Yeah፣ ሳሚና ማሚ እምቢ አለኝ፣ ሁለታችሁ ላስገባችሁ ነበረ። እና እንደዚያ መቅሰፍት ነው የተነቀለው። ግደል። አሁን እስቲ አሁን እውነቴን ነው የምላችሁ፣ ካሴ ጨመዳ የተባለው ሽማግሌ ያሙርከኛ ምን እንዳለ በዋልታ ቴሌቪዥን ወጥቶ ምንድን ነው ያለው? ግንባሩን በለው፣ ግንባሩን በለው ነው ያለው። ግንባራችሁን በል፣ ግንባራቸውን በል። እነዛን ደግሞ እባቦች ወገባችሁ እንደዚያ ሰው ስሞት ደስ የማይለን ከሆነ በምንድን ነው ደስ የማይለን? በምንድን ነው? ይሄ ደግሞ ምን ስል ነበር? ያ በስባሳውን የሞተው፣ በኮሮና የሞተው በስባሳ ሽማግሌ አብይ ሰይፉን መምዘዝ አለበት፣ ሰይፉን መምዘዝ አለበት፣ መጨፍጨፍ አለበት። ሰይፍ እስካሁን ሰይፉን አልመዘዘም እያለ የነበረ ሰው ነው። እና ለዛ ነው ደስ ያለኝ። ኢትዮጵያ እረፍት አገኘች። አርባ ጉጉ ልክ ያለው hello።
ሰላም brother።
ሰላም ነው።
አለን አለን።
አለን። እስቲ ሀሳብን አጠር አድርገህ እስቲ።
ሀሳቤ በመጀመሪያ በጣም ጥሩ ምክር ለቄሮቻችን እየሰጣ ነው። በጣም ነው የማመሰግንህ።
እሺ።
እንደዛ ሆኖ እኔ አሁን ያለሁት አዲስ አበባ ነው። አንተ ያልከው ሁሉ እየተሰራ ነው ያለው። በዚህ መስቀል ላይ ምናምን ብለህ የነበረው በትክክል በትክክል አሁን እዚህ time ያለበት ነገር ነው። እኛ ቄሮዎች ሌላ ሀሳብ አይደለም መስጠት የፈለኩት፣ ከነሱ ሬስቶራንት እንዳይጠቀሙ ከቻሉ ከዛሬም ከነገም ጀምሮ መንገድ መዝጋት ስለሚፈልጉ በወረቀት ነው የምትሄደው እየተባለ ነው። ስንቃቸውን ይዞ ከአሁኑ ጉዟቸውን እንዲጀምሩ የሚፈልግ ሰው ማለት ነው ሀሳብ የሚሰጠው ከኢትዮጵያ።
እስቲ ትንሽ ከሀገር ቤት ስለሆንክ እስቲ ሌላም ነገር እስቲ አሁን አንዳንድ ጊዜ እኛ እዚህ ጋር ወጥተን ስናወራ ሰው ምናምን የሆነ አንዳንዴ ፈጥረን የምናወራው ምናምን ይመስላቸዋል። እኛ ግን ደውለን ጠይቀን እስቲ አንዳንድ ነገር እስቲ ንገራቸው ምን እየሆነ እንዳለ አዲስ አበባ አካባቢ፣ ፊንፊኔ አካባቢም ከዛ ውጭ ይህ ሰውዬ ምን ያህል ደንግጦ ምን እያደረገ እንደሆነ እስቲ ለህዝቡ አንዳንድ ነገር እስቲ እንትን በል።
አንተ ያልከው ሊያጠፉን የሚሞክሩ እናንተ ያላላችሁም ብዙ ነገር አለ። በጣም ትክክለኛ ነገር እያወራን
አለቀ ወንድማችን።
አላህ አንተ ደግሞ እድሜና ጤና ይስጥህ።
አሜን አሜን አሜን።
በጣም ትክክለኛ ነገር ስለሆነ።
እሺ፣ thank you በጣም።
እና ለሌላ ሰው ሀሳብ ስጡና እሺ፣ ደህና ቆዩልኝ።
እሺ፣ thank you። እሺ፣ እንግዲህ ውድ ምዕመናን ሰማችሁ አይደለ? እኔ አሁን ከደቂቃ በፊት የነገርኳችሁ ነገር በትክክል እየሆነ ያለው ነገር ነው። እኔ በነገራችን ላይ የሆነ ነገር ሳላጣራ እውነት ያልሆነ ነገር ካልሆነ መጥቼም እዚህ ጋር ላወራ አልፈለግም። ዝም ብዬ ፈጥሬ ምናምን በመፍጠር የውሸት ወሬ ማውራት አልፈለግም። ለምን ነገ አንተ ውሸታም የሚለው ነገር በጣም ይደብራል፣ ያስተዛዝባል ማለት ነው። እና እየሆነ ያለው ነገር ነው እኔ የምነግራቸው። አብዮት ትልቅ ድንጋጤ ውስጥ ነው ያለው። አብይ ተብዬ ሰውዬ ደንግጦ ምን እያደረገ እንደሆነ ራሱ አያውቅምና ሰውን እያሸበረ ነው ያለው። ቅድም እንዳልኩት የእሱ ደጋፊዎች እንኳን አሁን እየዞሩበት ያሉበት ጊዜ ነው እና በመሳሪያ ኃይል መቆጣጠር የመሰለው አንዳንድ ነገሮችን እያደረገ ነው ያለው። ግን በመከላከያ ውስጥ ራሱ እምነት የለውም። መከላከያ እጁ ላይ አይደለም በአሁን ሰዓት። እና አሁን እኛ የምናይ ፊት ለፊት ያሉት እነ ብርሃኑ ጁላ ምናምን እሱን ተላላኪዎች ነው የምናይ። እነሱ ምንም እንትን ጥቅም የላቸውም። እስቲ ማሚ፣ እስቲ ቆይ፣ እስቲ አሁንም አልቻልኩም ማሚ ላስገባሽ፣ ሌላ ሰው አስገባለሁ። እና ቄሮች ከተለያየ ቦታ የምትሄዱ ቄሮች በጣም በጣም መጠንቀቅ አለባችሁ። ብትችሉ ብትችሉ ቆሎ ቋጥራችሁ ቆሎ ይዛችሁ ሂዱ።
ይዛችሁ ሂዱ እንጂ ፊንፊኔ ላይ ምንም ነገር እንዳትበሉ። ለምን ብዙዎቹ እኔ እንገራችሁ ተንኮል በጣም ብዙ ተንኮለኛ ሰው አለ። እግዚአብሔርን አይፈሩም። ነፍጠኛ እግዚአብሔርን አይፈራም። ሲጀምር እግዚአብሔርንም አያውቅም፣ እግዚአብሔርንም አይፈራም። እናንተን መርዝ ከማብላት መጥፎ ነገር ከማብላት ወደ ኋላ አይሉም። ለምን? የቄሮን ጉልበት ያውቃሉ፣ ልቡን ያውቃሉ፣ አቅሙን ያውቃሉ። እቺን ሀገር ደግሞ ነገ እናጣለን ብሎ ስለማስቡ ብዙ ነገር ስላለ በቃ በዚህ መንገድ እንግደላቸው እናጥፋቸው ብሎ ብዙ ነገር አንዳንድ ቦታ ደግሞ እየሰማንም ነው ያለን። በአሁኑም ሰዓት አንዳንድ ያሉትን ነገር እንደ ባለፈው እንዳይሆን፣ ባለፈው ምንድነው የሆነው? የባለፈው ኢሬቻ ያለፈው አመት ሁሉ ነገር ተዘጋግቶ ነበረ። ፊንፊኔ ላይ ወላ ሬስቶራንት ወላ ምን ምን ሁሉንም ዘጋግቶ የፊንፊኔ ሰው ህዝብ ነዋሪ ምናምን በሩን ዘጋግቶ ነበረ። አንድ ከጥላቻ የመነጨ ነበር አንደኛው። አሁን እኔ እውነቱን ነው የምነግራችሁ። አንድ የአማራ ባህል እዛ ጋር ቢኖር የለውም እንጂ አማራ ባህል ኖሮት የሆነ የአማራ እንደዚህ ባህል ቢሆን ድግሱና ጭፈራውና ጩኸቱ እዛ ከተማ ሌላ ይሆን ነበር። በጣም ይቀወጥ ነበረ በየእንትኑ ማለት ነው። ለኦሮሞ ጥላቻ አላቸው እነዚህ ሰዎች ልንገራቸው፣ በጣም ጥላቻ፣ ጥልቅ የሆነ ጥላቻ አላቸው። ያ ስለሆነ ደግሞ ነፍጠኞች ብቻ አይደለም፣ የነፍጠኞች ደግሞ አሽቃባጭ አጎብዳጆች አሉ ከብሔር ብሔረሰቦች አሉ። በእነሱ mentality በእነሱ አስተሳሰብ ለዘመናት የተገዙና የባርነት ስሜት ሁሌ የሚሰማቸው አሉ ብሔር ብሔረሰቦችም። ይሄን ተንኮል ከነሱ ጋር ማድረግ እንፈልጉ ማለት ያ ስለሆነ ቄሮ ቆሎ ቋጥሮ ቢሄድ ይሻላል። ቆሎ ቋጥራችሁ በኪሳችሁ ውሃ ይዛችሁ ውሃችሁን ራሱ እንዲህ መቅመስ በዓላችሁን አክብራችሁ ሌላ መደረግ ያለበት ነገር ካለ ተደርጎ በሰላም መመለስ አለባችሁ። እንደኔ እኔ ብሆን ከዛ ከተማ አልወጣም። ከዛ ከተማ እንደውም ቄሮ መውጣት የለበትም። ታጋዮቻችን እስከሚፈቱ ድረስ ከዛ መመለስ የለበትም ቄሮ። ታጋዮቻችንን እዛ ለምን የዓለም ሚዲያ ያለበት አሁን ትላልቅ ሚዲያ ላይ እንደዚህ ብሎ አይወራም ወይ እንደዚህ ብሎ እያወሩ አይደለም። የዓለም ሚዲያ ያለው እዛ ነው። እሬቻን ብቻ አክብረን ወደ ቤታችን መመለስ አይደለም። እሬቻን ሄዳችሁ እሬፈና ካረጋችሁ በኋላ ካከበራችሁ በኋላ እዛው ሆናችሁ ድምጻችሁን ማሰማት አለባችሁ። ለዓለም ማሰማት አለባችሁ። ፊንፊኔ ላይ ነው ድምጻችሁ የምትሰማው። የዓለም ዲፕሎማቶች ያሉ የዓለም ሚዲያ ያለው ፊንፊኔ ላይ ነው። ያ ስለሆነ አንድ መልስ ሳታገኙ ለውጥ ሳይመጣ ከዛ ቦታ መሄድ የለባችሁ። Even ያን ፖለቲካውን ለማዳከም አሁን ያለውን ነገር ለማዳከም ለውጡ የምንፈልግ ከሆነ ከዛ ከተማ መንቀሳቀስ መነቃነቅ የለብንም። እዛው ነው መታገል ያለብን። ዋጋ መከፈል ካለበት እዛው መከፈል አለበት። ዓለም መመልከት አለበት። ዓለም ካሁኑ ካለበት ከዚህ በላይ ፊቱን ወደ ኢትዮጵያ አዙሮ የኢትዮጵያን ችግር በደንብ እንዲረዳና እንዳቅ መከፈል ያለበትን ዋጋ ሁሉ ቄሮ መክፈል አለበት እዛ ቦታ ላይ። ለምን በየክፍለ ሀገሩ በየሀገሩ በየክልላችን የምናደርገው ነገር እንዳለ ሆኖ ግን እዛ ጋር አሁን ፊንፊኔ ላይ ነው ትልቁ የኢትዮጵያ የፖለቲካ base መሰረቱ ፊንፊኔ ነው፣ አዲስ አበባ ነው። እዛ ጋር ያለውን ፖለቲካ ማዳከም ከተቻለ አለቀ። ሌላ ቦታ የለም። መንግስት ተብዬ ቅራቅንቦ አሁን ስልጣን ላለው ሌላ ቦታ ላይ የለም። ያኛውን መሰረቱን ማናጋት ነው፣ መሰረቱን ማነቃነቅ ነው፣ ፊንፊኔን ማነቃነቅ ነው፣ ማንቀሳቀስ ነው። የቱለማ ልጆችም ከመቼውም ጊዜ በላይ የቱለማ ልጆች ፊንፊኔና ፊንፊኔ ዙሪያ ያላችሁ የቱለማ ልጆች ከመቼውም ጊዜ በላይ የአያቶቻችሁን መሬት፣ የአባቶቻችሁን መሬት፣ የእናቶቻችሁን መሬት ለማስመለስ ይሄን የኢሬቻን እድል በመጠቀም ትልቅ ንቅናቄ የምታደርጉበት ጊዜ ነው። ይሄ ትልቅ ያለበለዛ ትላንትና በሚኒሊክ አያቶቻችሁን ተገፉ፣ ከዛ በኃይለ ሥላሴ፣ ከዛ በደርግ፣ ከዛ በኢህአዲግ፣ አሁን ደግሞ በሶስተኛው ሚኒሊክ ማለት ነው። ሶስተኛው ሚኒሊክ ደግሞ ከሁሉም የባሰ ነው። ብዙ ነገሮች እየመጣ የቱለማ ህዝብ ላይ እየመጣ ያለውን ነገር ይሰማን ያለን ብዙ ስትራቴጂ እየወጣበት ነው። ፊንፊኔ ዙሪያ ያሉትን በአማራ ተወላጅ replace ማድረግ አለብን ብሎ ብዙ ነገሮች ይሰራን ያለ።